እዚህ መድረክ ላይ የተገኙ እንግዶቻችን መነሻ የሚሆኑ ሀሳቦችን አንስተዋል። ያው ከተለያየ ተቋም ወይም ከተለያየ ቦታ ይምጡ እንጂ ዋናው ሀሳቡ በኢትዮጵያ የወጪ ንግድ ስርዓት ላይ ያሉ ተግዳሮቶች ምንድን ናቸው? ዋና ዋና የሚባሉት መፍትሄ የሚሹ ጉዳዮች ምንድን ናቸው? መፍትሄስ እንዴት እየተሰጠ ነው? መስጠትስ ያለብን ምን ላይ ነው የሚለው አሁን ካለው የዘርፉ ችግሮችና አደጋዎች አንጻር ስለሆነ እያነሳን ያለ ነው። ይህ ፕሮግራማችንም የእኛ ጉዳይ እንደመሆኑ ሁላችንም በየተሰማራንበት ስራ ይሁን የሚታዩን ደግሞ ሌሎች ቦታዎችም ያሉ ክፍተቶች ምንድን ናቸው የሚሉትን ነው የምናነሳው። ስለዚህ ሰፊውን እድል የምንሰጠው ለሁላችሁም ይሆናል። እዚህ ያሉት መልስ የሚሰጡ ወይ ነገሮችን የሚያነሱ ሳይሆኑ እንደ ተሳታፊ ስለሆነ ከእያንዳንዳችን ምን ይጠበቃል የሚለው ላይ ነው ትኩረት አድርገን የምንነጋገረው። በተመጠኑ ደቂቃዎች ሀሳባችንን እየገለጽን ለብዙ ታዳሚዎች እድል ለመስጠት እንሞክራለን። በነገራችን ላይ ለዚህ ውይይት ከሁሉም ዘርፍ ተቋማት በርከት ያሉ እንግዶችን ነው ለመጥራት የሞከርነው። ከንግዱም ዘርፍ፣ ከአምራቹም ዘርፍ፣ ከመንግስትም ተቋማትና የተለያዩ ስራዎችን ከኤክስፖርቱ ጋር የተሳሰሩ ሰዎች ስላሉ በቂ ውይይት ማድረግ እንችላለን። መነሻ የሚሆን ለቀጣይ ስራዎች አጋዥ የሚሆን ብለን እናምናለን። ስለዚህ እድሎችን መስጠት እጀምራለሁ።
በመጀመሪያ እንደዚህ አይነት መድረክ መዘጋጀቱ በጣም ጥሩ ነው። ችግሮችን ለመለየት በጋራ ለመፍታትም የሚደረጉ ጥረቶችንም ለማገዝ ትልቅ አስተዋጽኦ ይኖረዋል። በመነሻ የቀረቡ ጉዳዮች ኤክስፖርትን በሚመለከት በጣም ጥሩ ሀሳቦች ናቸው የተነሱት። እንደተከታተልኩት ያው የሚያዘነብለው የጥሬ ዕቃ ወይም ደግሞ የግብርና ምርቶችን ኤክስፖርት ጋር ተያይዞ ያለውን ነው የሚመለከተው። እንዳለ እንደ በአሁኑ ሰዓትም ያው አብዛኛው የኤክስፖርት ገቢያችን ከ90% ያላነሰው ከ primary goods የምንላቸው ኤክስፖርት ጋር በመሆኑ ምናልባት አግባብነት አለው ተብሎ ሊወሰድ ይችላል። ግን በቀጣይ ዋናው የኤክስፖርታችን አቅጣጫ መሆንም ያለበት በ2025ም እስከ 50% ድረስ ለማድረስ እየሰራን ያለ ነው የ manufacturing ምርት ኤክስፖርት ነው። ይህ ያው ትልቅ value ያለውና ሀብትንም በመፍጠር ረገድ፣ ህብረተሰብንም በመቀየር ረገድ፣ ለዜጎችም ተጨማሪና የተሻለ ገቢ በማድረግ ረገድ፣ እንደገና ዘላቂነትና የተሻለ ዋጋ በማግኘት ረገድም አስተማማኝ ነው። እንደተከታተልነው የግብርና ውጤቶች ምርት በጥሬው የምንልክ በመሆኑ ዋጋ እየዋዠቀ ባለፉት 20 ዓመታት ለምሳሌ የቡና ዋጋ እያሽቆለቆለ የመጣበት ሁኔታ አለ። የማምረቻ ወጪ ደግሞ እየጨመረ፣ ስለዚህ እንደ ሀገር የምናገኘው net export value እያነሰ የመጣበት ሁኔታ አለና እንዲህ እንዲህ አይነት ፈተናዎች ያሉበት ስለሆነ ወደ ሌሎቹ diversify አድርገን መሄዳችን የግድ ነው። ለዚህ እንግዲህ እንደ ጥሩ መነሻ መንግስት እየወሰዳቸው ካለው እርምጃ አንጻር የግብርና ምርት ማስፋትም ሆነ ጥራት፣ የተሻለ ተከፋይ የምናገኝባቸውን product ኦች ላይ ማተኮር፣ በተለይ prime product ኦች የመሳሰሉት የምንሰራው እንዳለ ሆኖ በግብርና ምርት ዙሪያ የሚታዩ ማነቆችን መፍታት። ለምሳሌ ስለ ግብርና ምርት ስናወራ ስለ አበባ ምርት እናወራለን፣ ስለ አትክልትና ፍራፍሬ ምርቶች እናወራለን። እነሱ ደግሞ ልክ ከኢንዱስትሪ ያልተናነሰ ቀጣሪ እንዲሁም ደግሞ በኤክስፖርትም ገቢ አስተማማኝነት ያላቸው ስለሆኑ እነዚህ ዙሪያ ሁሉ ያሉ ችግሮች አይቶ መፍታት ተገቢ ነው የሚሆነው። ከዚህ አንጻር እንግዲህ በርካታ ስራዎች እየተሰሩ ነው ብሎ መውሰድ ይቻላል። በዋናነት ላነሳ የፈለግኩት ከኢንዱስትሪ ምርቶች ጋር በተያያዘ ባለፉት 2-3 ዓመታት የተጀመሩ ጠንከር ያሉ የመንግስት እርምጃዎች አሉ። የኢንዱስትሪ ፓርክ ህግ በማውጣት እንዲሁም ደግሞ የኢንዱስትሪ ፓርኮችን በመንግስትም በግል ዘርፍም እንዲገነቡ በማድረግ የኤክስፖርት ምርትን የማጠናከር ዋነኛ ግብ የያዘ እንቅስቃሴ ተጀምሯል። የሐዋሳ ኢንዱስትሪ ፓርክ ጥሩ መነሻ ተደርጎ ጥሩ ማሳያ ተደርጎ ሊወሰድ ይችላል። ሌሎች በርካታ ፓርኮችም የኢንዱስትሪ ፓርኮችም እየተገነቡ ነው። የኢትዮጵያ ኢንቨስትመንት ኮሚሽን የኢንቨስትመንት መስህቡን ብቻም ሳይሆን የኤክስፖርት ድጋፉንም የኤክስፖርት promotion ኑንም እዛው ሳለ የሚሰራበት ሁኔታም እየተፈጠረ ያለበት ነው። ምክንያቱም ወደ እነዚህ ፓርኮች የሚገቡ ባለሀብቶች እንዳሁን ቀደሙ መጥተው የሚገቡ ሳይሆን፣ እንደፈለጉ መጥተው ሳይሆን በጥራት የሚመለመሉበት፣ የራሳቸው ገበያ ያላቸው ስለሆነም ከኤክስፖርቱ ጋር የተሳሰሩ እንዲሆኑ የማድረግ ስራም እዛ ውስጥ ያለበት ስለሆነ፣ የሚገጥማቸውን ውጣ ውረድ በተመለከተም ደግሞ የአንድ ማዕከል አገልግሎት ሁሉም የሚመለከታቸው አካላት በአንድ ማዕከል ውስጥ ገብተው አገልግሎቱን እዛው እየሰጡ የሚሄዱበት፣ የሚነሱ ችግሮችም ደግሞ ከአሁን በፊት የሚታይበት አግባብ ተገቢ እንዳልሆነ፣ ኤክስፖርት ዘርፍ የሚባል የለም። እያንዳንዱ ዘርፍ የየራሱ ልዩ ባህሪ ያለው፣ የዓለማዊ ትስስሩም ለምሳሌ የጨርቃጨርቅ እና አልባሳት ኢንዱስትሪ ከስጋ ኢንዱስትሪ የተለየ ነው። ኤክስፖርት ስንል ግን ሁለቱንም ኤክስፖርት ብለን በጥቅል የምናወራ ከሆነ ትክክል አይሆንም ማለት ነው። ስለዚህ ዘርፉ ላይ የሚያጋጥመው የእያንዳንዱ ችግር ምንድን ነው? ልዩ ባህሪው ምንድን ነው? የጨርቃጨርቅና አልባሳትን ብንወስድ የ brand ኦች market ነው ማለት ይቻላል። ገዢዎች brand ኦች በእነሱ brand የሚመረትበትና እዚህ ቦታ ሄደህ አምርት ብሎ dictate እስከ ማድረግ ድረስ supplier ኦቻቸውን የሚመሩበት አቅጣጫ ነው ያለው። ስለዚህ በራስ ገበያ መፈለግ የሚባለው የተወሰነ ሊሞከር ይቻላል እንደ niche market፣ ግን የሚበዛው በዚህ ዘርፍ ያሉ የገዢዎች ገበያ ከመሆኑ ጋር ተያይዞ ከገዢዎች ጋር አብሮ መስራት፣ ገዢዎች ደግሞ export promotion ም ስራ ነው እዛው ሳለ ማለት ነው። ስለዚህ በዚህ መልክ የተጀመሩ ጅምሮች አሉ። እነዚህን አጠናክረን መቀጠል ይኖርብናል። እነዚህን ዘርፎች ደግሞ አንድ በአንድ በማጥናት ውስጣቸው ያለው ማነቆ ምንድን ነው የሚለውን በመለየት ከ international value chain ከሀገራችንም ሁኔታ በመነሳት የመደገፍ ስራዎች እና እነዚህ ችግሮች የማስወገድ ስራዎች የተጀመሩ ሁኔታዎች አሉ። አሁንም ግን የኤክስፖርት መጠናችን ማነስ እንዲሁም ደግሞ የኮንትሮባንድ መባባስ የኤክስፖርት ድጋፉ በጣም በጣም ብዙ የሚቀረው መሆኑን ጥሩ ማሳያ ነው አድርጌ ነው የምወስደው። ስለዚህ የኤክስፖርት ድጋፉን ማጠናከር ላይ፣ እንቅፋት የሆኑ ፖሊሲዎችን ለይቶ መፍትሄ መስጠት ላይ መንግስት በክቡር ጠቅላይ ሚኒስትሩ የሚመራ የ export council ም አለ። በዛ አማካኝነትም እንዲሁም ደግሞ በኢንቨስትመንት ቦርድ በኩልም የተወሰኑ እየተወሰዱ ያሉ እርምጃዎች አሉ። አንዳንዶች ግን በህግም የተቀመጡ መፍትሄም ያስቀመጥንባቸው አሁንም ግን ያልተፈቱ አፈጻጸም ላይ ትልቅ ችግር እየፈጠሩ ያሉ፣ ቅድም ስለ VAT refund ሲነሳ አሁንም ያልተፈታ ችግር ነው። አሁንም በወቅቱ መፈታት ያለበት፣ በጊዜ መቅረብ ያለበት፣ መፍትሄ እያገኘ ያልሆነ ችግር እንደሆነ እናያለን። ግን ደግሞ ከበፊቱ መሻሻል እያሳየ ይመጣል። ስለዚህ ከዚህ ጋር አያይዤ ላነሳ የምፈልገው ምንድን ነው፣ የ manufacturing export ጋር ተያይዞ ያሉ ችግሮችን ከመፍታት ጋር ተያይዞ በቅድም ከግል ሴክተር የተነሱ እንደ ማነቆ የተነሱ ከብድር ጋር ተያይዞ የተነሱ ጉዳዮች በምን መልክ መፍትሄ ማግኘት እንዳለባቸው የተቀመጠበት ሁኔታ አለ። አሁን ከልማት ባንክ ጋር በአግባቡ መስራት እንዲቻል አቅጣጫ ተቀምጧል። ልማት ባንክም ዝግጁነቱን ያረጋገጠበትና በቂ ብድር ሊያቀርብ ዝግጁ መሆኑን እየገለጸ ያለበት ሁኔታ አለ። ስለዚህ በዚህ መልክ መሄድ እንደሚቻል ይታየኛል። ከዚህ ከፋይናንስ እጥረት ጋር ተያይዞ የኢትዮጵያ ብሔራዊ ባንክ ጋር በቅርብ የምንሰራባቸው አንዳንድ ጉዳዮች ነበሩ። ለምሳሌ ከውጭ ብድር ማምጣትን በተመለከተ 50-50 የነበረው እስከ 60-40 ድረስ እንዲሆን አዲስ ማሻሻያ የተደረገበት ሁኔታ አለ። የ retention policy ለ exporter ኦች በፊት 10% የነበረው ወደ 30% እንዲያድግ የተደረገበት ሁኔታ አለ። እነዚህ አዳዲስ ነገሮች ናቸው እያነሳ ያለሁት። እንዲሁም የአገር ውስጥ ባለሀብቶች የውጭ ብድር access የሚያገኙበትም አዲስ የወጣም ሁኔታ አለ። እነዚህ ከፋይናንስ ጋር ተያይዞ ያሉ ማነቆችን ለመፍታት ተብለው ተጨማሪ እየታዩ ያሉ ናቸው። ከሰሊጥ ጋር ተያይዞ ቅድም value addition ስላልሆነ ብዙ መፍትሄም የለውም በሚል የተነሳው ላይ እሱም ማስተካከያ ተደርጎበታል። ማበጠርን በሚመለከት በፊት value addition ኑ አነስተኛ ነው በሚል እንደ ኢንቨስትመንት የማይቆጠርባቸውና ኢንቨስትመንት ድጋፎች የሌሉበት ሁኔታ ነበር። ሰሊጥም ይሁን ቡና፣ ሌሎችም በማበጠር ሂደት እያሉም ጭምር የካፒታል እቃዎችም ሌሎችም ድጋፎች የሚያገኙበት ሁኔታ በኢንቨስትመንት ቦርድ የጸደቀበት ሁኔታ አለ። ቡናም ልክ እንደ ሆርቲካልቸር በልማቱ ላይ ሲሳተፉ የሆርቲካልቸር ላይ ያለው አበባና አትክልትና ፍራፍሬ ላይ ያለው ድጋፍ እንዲኖረው የተደረገበት አለ ማለት ነው። እስከ 10 ዓመት የሚደርስ የ tax holiday ሊያገኝ ይችላል ማለት ነው፣ በቡና ልማት ላይ ማስፋፋት የሚፈልግ ባለሀብት የሀገር ውስጥም ሆነ የውጭ። ስለዚህ ብዙ ማሻሻያዎች እየተደረጉ መሆናቸውን፣ አሁንም ኤክስፖርትን ለመደገፍ መንግስት ያላሰለሰ ጥረት የሚያደርግ መሆኑን፣ ግን ደግሞ እርስ በርስ ተናበን የሚኖሩን ክፍተቶች መለየት ላይ ባለቤት የለውም በሚል የተቀመጠው ላይ እሱም ላይ seriously መነጋገር ይኖርብናል። ምናልባት ለሌሎችም እድል ለመስጠት በዚሁ ባበቃ አመሰግናለሁ።
በቅድሚያ እንደነዚህ አይነት መሰል ዝግጅቶች መዘጋጀታቸው በመንግስትና በአምራቹ መካከል የተሻለ መቀራረብን ፈጥሮ ለኤክስፖርቱ እድገት አይነተኛ ከፍተኛ አስተዋጽኦ ይኖረዋል የሚል እምነት አለኝ። እዚህም ለማመስገን እወዳለሁ። ከዚህ በመቀጠል ያው መግቢያ የተሰጠውም ነጥቦች ጠቃሚ ሀሳቦች በመነሳታቸው ተናጋሪዎቹን ለማመስገን እወዳለሁ። ይህን ካልኩኝ ያው እንደሚታወቀው ሀገራችን ከግብርና መር ወደ ኢንዱስትሪ መር ለመሸጋገር ከፍተኛ ጥረት በማድረግ ላይ መሆኗ ይታወቃል። ከዚህ ጋር ተያይዞ የማኑፋክቸሪንግ ዘርፉ የኢንዱስትሪ ዘላቂ ልማት ለማረጋገጥ የአገር ውስጥ ባለሀብቱ በኤክስፖርት ላይ ያለውን ተሳትፎ ማሳደግና ማጠናከር እንደሚገባ እምነት አለኝ። ክቡር ሚኒስትር እንዳነሱት ያለፉት ዓመታት የወጪ ንግድ አፈጻጸማችን ከእቅድ አንጻር ሲታይ እጅግ ዝቅተኛ የሆነበት ሁኔታ ይታያል። በተለይም ደግሞ የሀገር ውስጥ ኩባንያዎች የኤክስፖርት አፈጻጸም ያላቸው ድርሻ በአንጻራዊ ያው እምብዛም አበረታች ያልነበረበት ሁኔታ ነበር። ይህ ለምን ሊሆን ቻለ የሚለውን ስናይ በዋነኛነት አብዛኞቹ ሀገር በቀል ኩባንያዎች ምቹ ሁኔታዎች ባልተፈጠሩበት ባልነበሩበት የተቋቋሙ እንደመሆናቸው፣ እንግዲህ ምቹ ሁኔታዎች ስንል በዋነኛነት አንድ ኢንዱስትሪ ተቋቁሞ በዓለም አቀፍ ገበያ ተወዳዳሪ መሆን የሚያስችሏቸው መሰረታዊ የሆኑ ጉዳዮች ማለትም በሀገር ውስጥ በቂ እና ጥራቱን የጠበቀ የጥሬ ዕቃ አቅርቦት አለመኖሩ፣ በሁለተኛ ደረጃ የሰለጠነ የሰው ኃይል አቅርቦት ክፍተት፣ የፋይናንስ እና ስራ ማስኬጃ ችግሮች፣ ከዚህ ባለፈ ገበያ ሁኔታና ቴክኖሎጂ እንዲሁም የተደራጀ የመሰረተ ልማት አቅርቦት ባልነበረበት የተቋቋሙ እንደመሆናቸው አሁን መንግስት የተለያዩ የኢንዱስትሪ ፓርኮችን በተለያዩ የሀገራችን ክፍሎች እያቋቋመ ያለበት ሁኔታ ነው ያለው። ይህ በጣም አበረታችና የኢንዱስትሪ ልማቱን ኤክስፖርቱንም የተሳለጠ ለማድረግ የሚያስችል እንደመሆኑ ያው የምንደግፈው ነው። ነገር ግን ከዚህ ቀደም ምንም አይነት ምቹ ሁኔታ ቅድም የጠቀስኳቸው ነጥቦች ባልነበሩበት የተቋቋሙ ሀገር በቀል ኩባንያዎች በቂ ትኩረት አልተሰጣቸውም። ከዚህ ጋር ተያይዞ ያው የኤክስፖርቱ ዝቅተኛ መሆን ቅድም የጠቀስኳቸው ተግዳሮቶች ድምር ውጤት ነው። የጥሬ ዕቃን በሚመለከት የጨርቃጨርቅና አልባሳት ዘርፍን እንደ ምሳሌ ማንሳት ይቻላል። የአልባሳት ዘርፉ በዋነኛነት የሚጠቀመው ጥሬ ዕቃ ያው ጨርቅና accessory ነው። የጨርቅና accessory አቅርቦት በሀገር ውስጥ በበቂ ሁኔታ አለመኖር፣ ከጥራትም ጋር የተያያዙ ችግሮች የአምራቹን ምርትና ምርታማነት ያው እየፈተነ የመጣበት ሁኔታ ይታያል። ከዚህ ጋር ተያይዞ ያው ወደ ጨርቃጨርቅ ንዑስ ዘርፉ ደግሞ ስንሄድ ጥጥ በዋነኛነት አምራቹ የጨርቃጨርቅ አምራቹ በዋነኛነት በጥሬ ዕቃነት የሚጠቀምበት መሆኑ ይታወቃል። ላለፉት ዓመታት የጥጥ አቅርቦት በበቂ ሁኔታ በሀገር ውስጥ አለመኖሩ ያው ከውጭ ለማምጣት የተገደድንበት ሁኔታ ነበር። ይህም ያው መንግስት የአምራቹን የ working capital ችግር እንደዚሁም ከጥሬ ዕቃ ጋር ተያይዞ ያሉትን ችግሮች ለመቅረፍ የኢንዱስትሪ ግብአት ልማት ኢንተርፕራይዝ ማቋቋሙ ይታወቃል። ነገር ግን ኢንተርፕራይዙ ያው እጥረት በሚከሰትበት ጊዜ ከውጭ የሚያስመጣቸው ጥጦች ለአምራቹ እስኪደርስ ያው ረዘም ያለ ጊዜ፣ ቅድም በአቶ ውቤ እንደተጠቀሰው እስከ 6 ወር የሚፈጅበት ሁኔታ በመኖሩ፣ የዓለም ዋጋ ያው በየጊዜው የሚለዋወጥበት ሁኔታ ስላለ ከዚህ ጋር ተያይዞ የተለያዩ አምራቾች ለከፍተኛ ኪሳራ የተዳረጉበት ሁኔታ አለ። ስለዚህ ጥሬ ዕቃ በዋነኛነት ያው እንደ አንድ ተግዳሮት ለኤክስፖርቱ ያው እንደ አንድ ተግዳሮት የሚታይበት ሁኔታ አለ። ከዚህ በማስቀጠል ፋይናንስና working capital ችግር አንዱ ነው። በዋነኛነት ከዚህ ጋር ተያይዞ በቅርቡ በልማት ባንክ የተወሰነው የወለድ ምጣኔ ያው እስከ 12%፣ በፊት 8.5 ነበር የወለድ ምጣኔው። አሁን የኤክስፖርት አፈጻጸምን መሰረት አድርጎ ከ60% በታች ኤክስፖርት እያስመዘገቡ ያሉ ኩባንያዎች 12% ኤክስፖርት የወለድ ምጣኔ እንዲከፍሉ መዳረጋቸው፣ ያው በአብዛኛው ደግሞ በአደጋ ውስጥ የገባ ብድር ያለባቸውም ድርጅቶች እስከ 3% ቅጣት የሚከፍሉበት ሁኔታ ስላለ እስከ 15% ይደርሳል ማለት ነው የወለድ ምጣኔው። ይህ ከ under invoice ጋር የተያያዙ ችግሮች አሉ። ቅድም በአቶ ፍጹም እንደተገለጸው ኮንትሮባንድ በከፍተኛ ሁኔታ ያው የዘርፉን የተወዳዳሪነት አቅም እየፈተነ ያለበት ሁኔታ አለ። ከኮንትሮባንዱ ባለፈ በ under invoice የሚገቡ ያለቀላቸው ምርቶች የዘርፉን ተወዳዳሪነት ያው እያቀጨጩ ይገኛል። ያው በ under invoice የሚገቡ ምርቶች ይህንን እንደ አንድ ማሳያ ለማንሳት የምፈልገው የንግድ ጉድለታችን እስከ 800 ሚሊዮን ዶላር፣ በጨርቃጨርቅ ዘርፍ የንግድ ጉድለት እስከ 800 ሚሊዮን ዶላር ደርሷል። ኤክስፖርታችን ከ80 ሚሊዮን ዶላር እምብዛም የዘለለ አይደለም። ስለዚህ በ10 እጥፍ አብላጫ አለው ያው የንግድ ጉድለቱ። ስለዚህ በ import ላይ የተመሰረተ መሆኑ ከኮንትሮባንድና ከ under invoice ጋር የተያያዙ ጉዳዮች ሲደመር ያው አገራችን ለውጭ ምንዛሪ እያወጣች ያለውን እያባባሰ የሚገኝበት ሁኔታ አለ። ከዚህ ባለፈ እንደ መፍትሄ ሀሳብ ለማንሳት የምፈልገው የወጪ ንግድ ከሀገር ውስጥ ገበያ በተሻለ ሁኔታ፣ የሀገር ውስጥ ገበያው ከወጪ ንግዱ በተሻለ ሁኔታ ያው አማላይ የሆነበት ሁኔታ ይታያል። ይህ ለምን ሆነ የሚለውን ስናይ እንግዲህ መንግስት በተሻለ ሁኔታ ኤክስፖርቱን incentivize በማድረግ፣ ያው ስትራቴጂ በመንደፍ፣ ሁሉንም ባካተተ መንገድ ሳይሆን ፋብሪካዎችን በተሻለ ያው ድጋፍ የሚሰጥበትን የድጋፍና የማበረታቻ ፓኬጆች የሚሰጥበትና ኤክስፖርቱን የተሻለ አዋጪና ሳቢ ለማድረግ የሚሰሩበት ሁኔታዎች ቢመቻች የሚል አስተያየት አለኝ። አመሰግናለሁ።
ኤክስፖርት ሲታሰብ ዋናው ነገር ምርት ነው ብለን እናስባለን። ምርትና ምርታማነት መጨመር፣ የጥራት መጨመር ኤክስፖርታችንን ጥሩ ያደርገዋል። ከዚህ ጋር በተያያዘ ክቡር ሚኒስትር እንደተናገሩት ለኤክስፖርታችን መቀነስ ዋናው ምክንያት የጥራት መጓደል፣ የ traceability ችግር፣ እንደገናም ደግሞ የደረጃ አለመኖር ትልቁ ችግር ሆኖ ነው የሚታየው። ብዙውን ጊዜ የሚነሳው ስለ exporters በዚህ ስራ ላይ ስለ ጥራት የመጣለትን ነገር መጨመር አይችልም፣ traceable ማድረግ አይችልም። መሰራት ያለበት ታች ነው። ችግሩን ብዙ ጊዜ በምናደርገውን platform እንነጋገርበታለን፣ ግን ታች ወርደን መስራት አልቻልንም። እንደ ማህበራችን ሀሳብ አምራቾች አሉ፣ አቀናባሪዎች አሉ፣ exporter ኦች አሉ፣ platform ኦች አሉን። ችግሮች ያሉት አሁንም exporter ኦች ታች መውረድ አለባቸው። አርሶ አደሩን መደገፍ አለባቸው። የራሳቸው agent ሊኖራቸው ይገባል። አርሶ አደሩ በባህላዊ አስተራረስ፣ በባህላዊ የምርት አሰባሰብ ነው የሚጠቀመው። ቴክኖሎጂ የለም። እንዴት ነው በበሬ እየወቃን ዓለም አቀፉን ገበያ የምንወዳደረው? እንዴት ነው እንዴ? ለምንድን ነው አርሶ አደር እየተወ ሌላ ምርት ውስጥ የሚገባው? ተጠቃሚ እኮ ስላልሆነ ነው። ምርቱ እንዲያድግና ኤክስፖርት እንዲያድግ አሁንም አርሶ አደር ተጠቃሚ መሆን አለበት። የኤክስፖርት ተጠቃሚው አርሶ አደር ነው መጀመሪያ ደረጃ መሆን ያለበት። ስለዚህ የተቀናጀ ልማት ኖሮ አርሶ አደርና አልሚ ባለሀብት ነው ኤክስፖርት ማድረግ ያለበት የሚል እምነት ነው ያለን። ብዙ challenge አለብን። የቴክኖሎጂ ችግር አለ። ለምሳሌ እኔ ሽምብራ አመርታለሁ። ሽምብራ የሚታወቀው በበሬ ነው የሚወቃው። በኮምባይነር መውቃት ይቻላል። ያንን ለገበሬ service መስጠት እንችላለን። እኛ በራሳችን የፋይናንስ ችግር አለብን። ይህን በአንድ ትልቅ መድረክ ላይ አንስቼዋለሁ። የባንክ ብድር ለቅመማ ቅመም ሆነ ለሽምብራ ልማት የ project financing የለም። አንዱ ችግር ነው። ይሄ ተሟልቶ exporter ኦች መውረድ አለባቸው። ሌሎች ሀገሮች ያሉት ተሞክሮ ይሄ ነው። Traceable መሆን አለበት። ደረጃ ሊኖረው ይገባል። አሁን ያለንን የትም ፍጪው ዱቄቱን አምጪው አይነት ነገር እንዳይሆን፣ እንዴት የሚመረት እኛ ኤክስፖርት እናደርግና import እናደርግ፣ ይሄ አይሰራም። እንደ አገር ሊታሰብ የሚገባው ምርታማነት እያደገ፣ ገበሬ ተጠቃሚ እየሆነ፣ ካለው መሬት እየጨመረ እያደገ የሚሄድ እንጂ እየወረደ የሚሄድ መሆን የለበትም። ዛሬ እኮ ገበሬ የማይጠቅመው መሬት ነው ለቅመምና ለተለያየ ነገር የሚያውለው። ስለዚህ እንዴት ነው መሄድ የሚቻለው? አምራቾች፣ አልሚ ባለሀብቶች እየተደገፉ የቴክኖሎጂ ድጋፍ ለአርሶ አደር እያደረጉ በ outgrower scheme በተቀናጀ ልማት ወደ ኤክስፖርት መግባት አለብን የሚል ሀሳብ ነው ያለኝ። ሌላው የፋይናንስ ችግር ነው። ፋይናንስ ችግር ክቡር ሚኒስትርም ነበሩ ሳነሳው ይሄን ጥያቄ አሁንም የኛ ትልቅ challenge ኣችን ነው። ልማት ባንክ የፕሮጀክት ፋይናንስ ቢፈቅድልን የበለጠ መስራት እንችላለን። ለገበሬውም የ machinery rent አገልግሎት እንሰጣለን። በቀላሉ የሚፈልገውን quality ምርት ወደ ገበያ ማቅረብ እንችላለን። በዚህም አርሶ አደር ተጠቃሚ ይሆናል። ምርትና ምርታማነት እየጨመረ ኤክስፖርቱ እያደገ ይመጣል። አመሰግናለሁ።
ኤክስፖርቱን ለማሳደግ እንቅፋት የሆኑ ነገሮች ተብለው በክቡር ሚኒስትሩ በጥሩ ሁኔታ ቀርበዋል። 12 ችግሮችን አንስተውልናል። እነዚህ 12ቱም ችግሮች በደንብ በዝርዝር ቢታዩ እንዴት ይፈጸማሉ የሚለው ውስብስብ የሆኑ ነገሮች ናቸው። እንዴት ይፈጸማሉ የሚለው ጋር ቢታይ ብዙ ነገር ይፈታሉ።
ሁሉም ማለት ይቻላል በአንድ ተቋም የሚሰሩ አይደሉም። ክቡር ሚኒስትሩ የዘረዘሯቸው በሙሉ በአንድ ተቋም jurisdiction ስር የሚወድቁ አይደሉም። እንዳውም የንግድ ማህበረሰቡን ወክለው የተናገሩት አቶ ውቤ ናቸው። ስማቸውን በደንብ አልሰማኋቸውም። ኮሚቴ ይበዛበታል፣ ስራው ኮሚቴ ይበዛበታል። ወደ structural arrangement ለምን አይገባም? ኃላፊነቱን ይዞ የሚሰራ በኤክስፖርት ላይ የሚያንቀሳቅስ ከንግድ ሚኒስቴር በተጨማሪ ኤክስፖርትን facilitate የሚያደርግ ተቋም ለምን በተቋም ደረጃ ተደራጅቶ አያግዝም? በአንድ ተቋም ደረጃም ተደራጅቶ የሚፈቱ አይደሉም ችግሮቹ። ስለዚህ አይፈቱም አይቻሉም እያልኩ አይደለም፣ ሊፈቱ ይችላሉ። ግን የሁሉንም አካላት commitment ይፈልጋል። የመንግስትን ከላይ ባለድርሻ አካላትን ጭምር ንግድ ማህበረሰቡንም ጭምር። ስለዚህ በዚህ ዙሪያ ሁላችን ምን እያደረግን ነው፣ ምን እየሰራን ነው የሚለውን የድርጅቴን አስተዋጽኦዎችና ጥረቶች በተለይ ኤክስፖርቱን ጭነት ዋጋ ተወዳዳሪ ከማድረግ አኳያ፣ አገልግሎቱን ፈጣን እና ተደራሽ ከማድረግ አኳያ፣ እንደዚሁም ጥራትን የምርትን ጥራት አዋጪ ጥራቱን የጠበቀ ከማድረግ አኳያ ብዙ ነገሮች ዝግጅት አድርገናል። በኢባትሎአድ የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት በኩል እነዚህ አገልግሎትን ተደራሽ ለማድረግ ኤክስፖርት ላይ ለሚሳተፉት ቅድም አቶ ነብዩ እንዳነሱት አዲስ አበባ ብቻ ይደረግ የነበረው ኤክስፖርት በጣቢያዎቻቸው ሁሉ እንዲደረግ እድሉን ስለሰጡን እኛም እዛው ተከትለን ወደ ሌሎች ጣቢያዎች ሁሉ አገልግሎቱን ለማስረዘም ጥረት እያደረግን ነው። በተለይ የኢንዱስትሪ ፓርኮች መመስረትን መሰረት በማድረግም ሐዋሳ ላይ ጥሩ ስራ ጀምረናል። ኢንዱስትሪ ፓርክ ውስጥ ገብተን እዛው bill of lading እስከ መስጠት በሚያስችል ደረጃ ኤክስፖርቱን ለሚሰሩት እዛው ታሽጎ እንግዲህ በእውነት እቃውም ሳይንገላታ ሹፌሮቻችንም ጅቡቲ ላይ ሳይንገላቱ ጥራቱ በዝናብ በ humidity ሳይበላሽ እዚሁ ቤታችን እንዲታሸግ ከፍተኛ ጥረት እያደረግን ነው። በ2009 በጀት ዓመት 6626 ኮንቴነር ጥራጥሬ፣ ቡና፣ ሰሊጥም ይሁን አዲስ አበባ ቃሊቲ ለማሸግ አቅደን ለዚህ የሚያስፈልግ ዝግጅት ሁሉ አጠናቀን ስራ ይገባል። ሰው ግን እዚህ እኛ ጋር አሽጉ ብለን ብዙ ጥረት አድርገናል፣ ከጉምሩክ ጋርም በመተባበር። አገልግሎቱን ለማግኘት የመጣ ሰው ግን በጣም ትንሽ ነው። 994 ኮንቴነር ብቻ ነው ያስተናገድነው። ለዚህ የሚሆን facility፣ የሰው ኃይል፣ ማሽነሪ፣ ተርሚናል አዘጋጅተን ምንድን ነው ችግሩ የሚለውንም አይተናል። ለምንድን ነው ያልፈለገን ሰው? አንድ ለኤክስፖርት በጆንያ በጭነት መኪና ላይ ተጭና በጆንያና በሸራ ታሽጎ ሄዶ ጅቡቲ ላይ ተፈቶ ከመኪና ወርዶ stuffing ቦታ ላይ ተወስዶ ለመጫን የሚፈጀው ጊዜና ወረፋ፣ ንብረቱ በ humidity ሲበላሽ የምናየው፣ ስርቆትም ከዛ በላይ ስርቆቱ መንገድ ላይ ብቻ አይደለም። በነገራችን ላይ ጅቡቲ port ማሸጊያ ቦታ ላይ ይሰረቃል። ይህን ሁሉ አስቀርተን እዚሁ ቃሊቲ ላይ ስርቆቱም ሳይኖር ጥራትም ሳይጓደል እናሽግ ብለን ብዙ ጊዜ ስብሰባዎች ለማድረግ ሞክረናል። ጅቡቲ ሄዶ ይታሸጋል። ምንድነው የሚነሳው ምክንያት? በኮንቴነር ካሸግን እዚሁ የኮንቴነር 2 ቶን ለአጓጓዡ እንከፍላለን ነው። እንደገና ደግሞ ከኮንቴነር ክብደትንም ጨምሮ ከ400 ቶን ከ400 ኩንታል በላይ ይሆንብናል።
መንገድ ላይ አውራ ጎዳና ያስቆመናል። እነዚህን ሁሉ በጋራ ልንፈታቸው የምንችላቸው ነገሮች ሆነው እያሉ ግን ፈቃደኝነቱ አነስተኛ ነው። ለምንድን ነው ይህን ማነሳው? ፍላጎት ኖሮት አንድ ተቋም እንኳ ቢጀምር ተሳታፊውና stakeholder ኡ ብዙ ስለሆነ ይህንንም ደግሞ በዋናነት ይዞ የሚያስተባብር አካል ስራዬ ነው ብሎ በተግባርና ኃላፊነቱ በ mission ኑ የተሰጠው አካል ስለሌለ ቅድም ክቡር ሚኒስትር እንዳሉት በመልካም ፈቃድ ብቻ፣ በትብብር ብቻ፣ ልል በሆነ ቅንጅት ብቻ የሚሰራ መሆኑ ነው። ይሄ የትም አያደርሰንም፣ በጣም እንጎዳለን ነው። ስለዚህ እኛ አሁን አገልግሎት ምንድን ነው ያረጋችሁት እያረጋችሁት ያላችሁት ብባል በተለይ exporter ና authorized economic operator ኦችን ቅድሚያ ሰጥተን ነው የምናገለግል። ቅድሚያ አገልግሎት ቅድሚያ አላቸው። Exporter ኦችም እንደዚሁ። ለእነዚህ ተቋማት የዱቤ አገልግሎት ገንዘብ አናስይዝ እንዲይዙ የሚጠበቅባቸው ነገሮች አሉ። በዱቤ ነው የምናገለግል። ሰርተው አገልግሎት ወስደው ከዛ በኋላ ነው የሚመልሱት። ኮንቴነር ለማሸግ ሲፈልጉ በየተርሚናሎቻቸው እኛ በነፃ እናጓጉዛለን እስከ ማሸጊያ ቦታቸው ድረስ። በሀገር ውስጥ ለማሸግ የሚፈለግ ከሆነ ደግሞ እኛ ጋር ይምጡ አንልም በግድ፣ በሀገር ውስጥ መታሸጉን ነው የምንፈልገው። እኛ የትኛውም መጋዘን ውስጥ በሀገር ውስጥ መታሸጉን ብቻ ነው የምንፈልገው። ስለዚህ በሀገር ውስጥ የሚያሽጉ እስከሆኑ ድረስ የመርከብ ወኪሎች ኮንቴነር ባዶ ኮንቴነር እንዳይጠፋ ለእያንዳንዱ መርከብ ወኪል 50 ኮንቴነር ያለ ወደብ ኪራይ እንዲያስቀምጥ ውል ተፈራርመናል። ይህንን የሚጠቀምበት exporter ግን ብዙ አይደለም። ከዚህም በላይ በተለይ manufacturing ላይ ለተሰማሩ exporter ኦች 5% ከዋጋው ካለን ከስታንዳርድ ዋጋ በታች 5% ቅናሽ እንሰጣለን። የባህር ጉዞን የባህር ማጓጓዣ ወጪን 5% ቅናሽ እንሰጣለን። ከየብስ ትራንስፖርት ደግሞ 25% ቅናሽ እንሰጣለን። እነዚህ ሁሉ ሆነው ግን ማሸግን እኛ ተርሚናል ላይ መጣም በጣም ቁጥር ነው። አገልግሎቱን ለመጠቀም ዝግጅቱ በጣም ደካማ ነው። ስለዚህ አሁን ልክ ክቡር ሚኒስትሩ ያነሷቸውን 12 ነጥቦች ጽፌያቸዋለሁ። ደጋግሜ ያየሁ የማን ኃላፊነት የሆነው ይሄ ይሁን ማን ያስፈጽመው ይችል ይሆን ሆይ? በጣም አስቸጋሪ ግን በእጃችን ያሉ የሞቅ አለሎ በእጃችን የያዝነው መፍትሄ ያንተ ነው ብለን ለአንዱ ተቋም እንኳን መስጠት ማንችላቸው ችግሮች ናቸው። አሁንም ችግሮችን የማወቅ አንድ step ነው፣ ጥሩ ነው። መፍትሄው ላይ ግን በደንብ መሰራት አለበት። ባለቤት structural መፍትሄ የሚያስፈልጋቸው አሉ፣ የፖሊሲ መፍትሄ የሚያስፈልጋቸው አሉ፣ መዋቅር መፍትሄ የሚያስፈልጋቸው ማለት ነው። Structural ስል የፖሊሲ መፍትሄ የሚያስፈልጋቸው አሉ። እነዚህና ሌሎችንም አቀናጅቶ በደንብ በዚህ አይነት ጉባኤ ብቻ ሳይሆን ጉባኤ ሀሳብ ማንሸራሸሪያ ነው የሚሆነው። ቋጭቶ ወደ ፍሬ የሚያመጣ ግን የሚደራጅ የሆነ የተሰባሰበ ቡድን ሰርቶ ውጤት የሚያመጣ መኖር አለበት። አመሰግናለሁ።
የእኛ ሴክተር ቡና ነው። ግን በአጋጣሚ ደግሞ ከሎጂስቲኩም ጋር ስለምንገናኝ አሁን እዚህ ከባትሎአድ የተነሱት ነጥቦች ትንሽ እዛ ላይ አንዳንድ ነገሮችን ማለት ፈልጌ ነው። ከዛ በኋላ ስለ ቡና ደግሞ የሚቀጥለውን እናገራለሁ። ከባትሎአድ የተነሳው ነጥብ የኮንቴነር ተርሚናል ሁሉም ነገር ተዘጋጅቶ exporter ኦች ሊጠቀሙበት አልቻሉም የሚል ነው። ኮንቴነር ተርሚናልን በተመለከተ የእኛም የ private operator ኦቹ ኢፍሳ አለ። ኢፍሳና ባትሎአድ አንድ ላይ በጋራ በመሆን really ይሄ የሚባለው ተርሚናል ሙሉ ለሙሉ ተዘጋጅቶ ለምን መጠቀም አልተቻለም የሚለውን ነገር ከ maritime ጉዳዮች ጋር አንድ ላይ ቁጭ ብለን discuss ማድረግ ያለብን ይመስለኛል። Maritime ጉዳዮች ባለፈው ሳምንት እንደዚሁ ልክ አሁን እንደተገናኘ ነው ተገናኝተን ብዙ ውይይት አድርገናል። ብዙ ችግሮች እንዳሉ ግን እዛ ላይ አንስተናል። ያልተፈቱ ብዙ እንትኖች ያሉን ይመስለኛልና ይሄንን ከሳቸውም ጋር ወይም ከሚመለከታቸው ጋር በአንድነት በመሆን እንወያይበታለን። ምክንያቱም ለኤክስፖርት ትልቁ ግብዓት ቅድም ያልናቸው cost ኦች የምንላቸው ነገሮች minimized ካልሆኑ በምንም መንገድ ተወዳዳሪ መሆን እንደማንችል ያንን አስረግጠን እናውቃለን። ያለ ደግሞ resource ካለ ያንን resource ራሱ በራሱ አለመጠቀም እንጃ ማንን እንደሚያስጠይቅ አላቅም። ግን እስከማውቀው ድረስ even ኮንቴነሮች ለማግኘት ያለውን problem አውቃለሁ።
ኮንቴነሮቹ ደግሞ ስንት ወር እዚህም customs መጥተው እንደሚታገቱ፣ ተርሚናል እንትናችንም ምን ያህል እንደሆነ እንግዲህ እነዚህን ነገሮች ያው በ detail ለብቻችን እናወራለን ማለት ነው። ከዛ በተረፈ ግን ቡናን በተመለከተ ወይም ኤክስፖርት ምርታችንን በተመለከተ በሁሉም ሴክተሮች ላይ በአጋጣሚ ብዙ ቆዳውንም ቡናንም በደንብ አውቃለሁኝ ስለሰራሁባቸው ማለት ነው። ትልቁ ያለን ነገር ምንድን ነው? Supply side ኡ ላይ ትንሽ ነው ምርታችን። ሁለተኛ ደግሞ ያችም ያለችዋ ትንሽ ምርት በጥራት አትቀርብም። በሶስተኛ ደረጃ ለትንሽ ምርት የምናወጣው ወጪ በጣም ከፍተኛ ነው። የማምረቻውም ሆነ የማጓጓዣውም ሆነ መሰል cost ኦች በጣም ብዙ ናቸው። ስለዚህ እንደ መፍትሄ የምናቀርባቸው ነገሮች ሁሉ ተመልሰው እኛኑ ደግሞ ሲያግቱን እናያለን። ለምሳሌ አሁን አንድ ቡና ኤክስፖርት ማድረግ በምንፈልግበት ጊዜ ቡናችን በፍጹም በጥራቱ ደረጃ፣ በተፈላጊነቱ በዓለም ደረጃ እጅግ ውድ ነው። ጥሩ ቡና ነው ያለን። ቅድም እዛም ተነስቷል። አውሮፓና አሜሪካ ሲደርስ በስንት ብር፣ በስንት ዶላር እንደሚሸጥ፣ በስንት ዩሮ እንደሚሸጥ። እዚህ ግን ከዚህ ከመነሻው ጀምሮ ያለው ችግር ወደ ላይ ሊያንቀሳቅሰን አልቻለም። ስለዚህ ምንድን ነው የመጀመሪያው ነገር? Institutional arrangement፣ institutional transformation በጣም አስፈላጊ ይመስለኛል። እያንዳንዱ ብዙ ጊዜ ምንድን ነው በእንቅስቃሴ፣ በማህበረሰብ፣ በድጋፍ ምናምን የምንላቸው ነገሮች አሉ። እነሱ ደጋፊ ናቸው። መጀመሪያ institution ኑ በሙሉ አቅሙ ተደራጅቷል ወይ? የሚገባውን ሰው ኃይል አለው? ብቃቱ አለ? System ኡን audit ያደርጋል? ያ የሚደረገው የ system audit በስርዓት ተገምግሞ ውጤቱ ታይቶ ተለክቶ ችግሮቹ ይፈታሉ። እኔ ብዙ ባለፉት አመታት ውስጥ የሰራናቸውን ነገሮች አንስተናል። ይሄንን ነገር ግን በጣም ወደኋላ ነን። በጣም ከ2008 ጀምሮ ያለውን ችግር የ global problem ኡን አንስተናል። ከ global problem ኡ የበለጠ internal problem ኣችንን መፍታት መቻል አለብን። ለዛ ደግሞ መጀመሪያ ምንድን ነው confidence ይፈልጋል። ማናቸውም ስራ የመጀመሪያው ምንድን ነው? መተማመን አለበት። እኔ ገንዘብ እዚህ ሴክተር ውስጥ ሳወጣ ከዛ ሴክተር እርግጠኛ ሆኜ ምንድን ነው return እፈልጋለሁ። በየአመቱ የምናያቸው ነገሮች ሰዎችን የሚያበረታቱ ናቸው፣ የሚያሸማቅቁ ናቸው። Result ኣችን I don't know። በየ ሴክተር ውስጥ ያሉትን performance እንደው የ exporter ወይም importer የሚባሉትን እንገምግመው። ስንቶቹ exporter ኦቻችን ናቸው sustain አድርገው shock ኡን ገበያ ውስጥ የቆዩት? ስንቶች ናቸው የወጡት? ሲወጡስ ምን አደረግናቸው? አዲሶቹንስ እንዴት ነው የምንቀበላቸው? ነው ወይስ በየጊዜው ሰዎች እየገቡ ሲወጡና ሲገቡ ነው የምናየው? አንዳንድ ጊዜ እኔ እሳቀቃለሁ። Foreclosure እናወጣለን፣ ስማቸውን እንትን እናደርጋለን ምናምን። Social impact ኡ እንኳን ራሱ ሰራለሁ ብሎ በገባው ሰው ላይ የሚኖረው ተጽዕኖ ምን ያህል ነው? ስለዚህ የመጀመሪያው ስራ ምንድን ነው? ያው ሁሌም እንሰራዋለን፣ ሁሌም ይታወቃል። እስቲ sector በ sector ያሉት አባሎቻችን performance ምን ይመስላል? Scale ኣቸው እንዴት ነው? እየወጣ ነው እየወረደ ነው? Scale ኡ እየወረደ ከሆነ ለምን? እየወጣ ደግሞ ከሆነ ምን እናደርግ? ጥሩ ነው። ያንን አገር ውስጥ ገቢ ስለዚህ የሚሰጠን እንትን ምንድን ነው? እንደ input macro ኢኮኖሚውን በመገምገምና የድርጅቶችን performance፣ የ sector ኦችን performance በማስመልከት ለምን ቁጭ ብለን አንነጋገርም? ያንን አድርገን አንዳንድ ሁኔታዎችን ስንፈትሽ ምናልባት የምንወስዳቸው ማሻሻያዎችም reasonable ሊሆኑ ይችላሉ አምናለሁ። አመሰግናለሁ።
በነገራችን ላይ ይህንን ውይይት ለማዘጋጀት ዝግጅት በምናደርግበት ወቅት ከዚሁ ከመንግስት ተቋማት የንግዱን ዘርፍ ከሚመሩ፣ የኤክስፖርቱን ዘርፍ፣ እንደዚሁም ደግሞ በኤክስፖርቱ ዘርፍ ተሳታፊ የሆኑ ባለሀብቶችና የንግድና ማህበራት ምክር ቤቶችን እንደዚህ መረጃዎች ራሱ ስንመለከት አሁን ከተነሱት ጋር በተያያዘ በተለይ በብዛት በማምረት አቅሙ አለ፣ ይቻላል። ለምሳሌ ቡናን በብዛት ማምረት ይቻላል የሚል ይነሳል። ግን ምርቱ አነስተኛ መሆን፣ ጥራቱ አነስተኛ መሆን፣ የንግድ ዘርፍ ላይ የኪራይ ሰብሳቢነት አመለካከቱም ተግባሩም በስፋት የመታየት፣ የግሉ ዘርፍና የመንግስት ተቋማት፣ የንግዱን ዘርፍ የሚመሩት የመንግስት ተቋማት የአቅም ማነስ ሁሉ ጭምር በስፋት እየታዩ ናቸው። አሁንም እነሱ ነገሮች እየተነሱ ይመስለኛል። ምናልባት አሁንም እድል የምሰጠው ለማህበራትና ለኤክስፖርተሮች ስለሆነ ይቀጥሉ እርሶ።
እንደ ሀገር ከ3 ቢሊዮን ያልዘለለ ኤክስፖርት ማለት በጣም ትንሽ መሆኑን፣ አጋጣሚ ሆኖ አገራችን ደግሞ በእንስሳት ሀብት በከፍተኛ ደረጃ ካሉት አንዷ ነች። በዓለምም በአፍሪካም ይሄ resource እያለን ብዙ ያለመሰራቱን ማሳያ ነው። እኔም ማነሳው በዚህ ዘርፍ ውስጥ ያሉት ችግሮች ምንድን ናቸው? ለምንድን ነው ኤክስፖርታችንን ያልጨመረው የሚለውን፣ አንደኛው አሁን 10 ያህል የኤክስፖርት abattoir ኦች አሉ። ያለው የእንስሳ የሚቀርበው የእንስሳ ብዛት ግን በጣም ውስን ነው። እንግዲህ ከፍተኛ ማነቆ እየሆነ ነው። በአንድ በኩል በእንስሳት ሀብታችን ከፍተኛ ደረጃ ላይ ነን፣ በሌላ በኩል ደግሞ ለኤክስፖርት እያደረግን ያለነው በጣም ትንሽ ነው። ስለዚህ እዚህ ላይ አቅርቦቱ ለምንድን ነው ትንሽ እየሆነ ያለው የሚል በቅርበት ሊሰራበት የሚገባ ጉዳይ ነው። ማነስ ስንል እንግዲህ ዋጋው ይጨምራል። ዋጋው ሲጨምር ደግሞ ተወዳዳሪነት affect ያደርጋል። ስለዚህ በሌላኛው ጫፍ የፈለገውን አያገኝም። ምክንያቱም ለዛሬ 20 ቶን ስጠኝ ብሎኝ 10 ቶን ብቻ ነው የምሰጠው ያለሁት። ምናልባት ሁሉም ፋብሪካዎች ከአቅማቸው ከ20 እና ከ30% የዘለለ አይደለም አሁን እየሰሩ ያሉት። እና እዚህ ላይ በቅርበት ሊታይ ሊሰራበት የሚገባ ጉዳይ ነው። እንግዲህ ከዚህ ጋር ተያይዞ ሌላኛው ጉዳይ ስጋ ኤክስፖርት ስናደርግ ከሌሎቹ በተለየ የቀዝቃዛ ሰንሰለት ስርዓቱ ዝግጁ መሆን አለበት። የቀዝቃዛ ሰንሰለቱ ብቻ ሳይሆን የእንስሳ ትራንስፖርቱም ሌሎች ከትራንስፖርት ጋር ከሎጂስቲክስ ጋር የተያያዙት ወጪዎችም በጣም ከፍተኛ ናቸው። እንግዲህ እኛ ስጋ ኤክስፖርት ስናደርግ ከሌላ አገር ወደ ተመሳሳይ ገበያዎች ስጋ ኤክስፖርት የሚያደርጉ አገሮች ወጪያቸው ምን ያህል ነው የሚል አመዛዝነን ስናይ የእኛ ያለማጋነን 3 እጥፍ ነው። 3 እጥፍ ነው። እንግዲህ 3 እጥፍ የሎጂስቲክስ ወጪ ባለበት ሁኔታ እንዴት መወዳደር እንደሚቻል መገመት ይቻላል። እዚህም ላይ እየተሰሩ ያሉ ስራዎች አሉ፣ እየተሞከሩ ያሉ አሉ። ግን አሁንም ምናልባት ስጋ ብቻ ሳይሆን ቀዝቃዛ ሰንሰለትን የሚፈልጉ ሌሎች የወተት ምርቶች፣ የአሳ ምርቶች፣ የ fruit እና አትክልት ምርቶች፣ ሌሎችም አበባም ሌላም ሌላም እነዚህ እያደጉ መሄድ ካለባቸው ያለን መሰረተ ልማትም መጠናከር አለበት። ለእያንዳንዱ ምርት ምን አይነት ወጪዎች እያወጣን ነው፣ የሀገር ውስጥ ባለሀብቱ እዚህ ያለው investor ምን ያህል እያወጣ ነው የሚለውን ከሌላ ሀገር አኳያም ማየት አስፈላጊ ነው። ይሄ ስል እንግዲህ ከዚህ ጋር አብሮ መታየት ያለበት ተወዳዳሪነትን ለመጨመር የሚሰጠው incentive ም ከጉምሩክ የመጡት explain ለማድረግ የተሞከረ አለ። አሁንም እዚህ ግባ የሚባል አይደለም። ሌሎች አገሮች ብራዚል ስጋ ኤክስፖርት ታደርጋለች። ምን ምን exporter ኡ ምን ምን incentive ነው የሚሰጠው? ቆጥሮ አንድ ሁለት ሶስት ብሎ ከእኛ ጋር እኛ ተወዳዳሪ እንድንሆን እነዛ incentives እዚሁ መተግበር መቻል አለባቸው። ከህንድ ኤክስፖርት ይደረጋል። ህንድ ይህንን የስጋ ኤክስፖርት እንዲጨምር ምንድን ነው ያደረጉት? ምን incentives ነበሩ? እዛ ከ12 13 አይነት incentive ኦች አሉ። አዲስ product፣ አዲስ አገር፣ input የሚያቀርበውን የሚደግፍ እየተባለ በየአይነቱ incentive ኦቹ አሉ እና ይሄ መታየት መቻል አለበት። ከዚህ ጋር አያይዤ የማየው ከ chamber የመጡት ያነሱት አለ። እኛ ስጋ ተወዳድረን ስንሸጥ ሌሎች የስጋ by product ኦችም የዋጋው አካል ናቸው። እኔ ስጋ ቀነስ አድርጌ ለመሸጥ ከቆዳ የማገኝ ከሆነ ከቆዳ ማግኘት የሚገባኝን ማግኘት አለብኝ። ምክንያቱም ሌላ አገር ያለው ስጋ ቀነስ አድርጎ ሸጦ ከቆዳ የሚያገኝ ከሆነ ያንን መጠቀም መቻል አለብኝ። በአንጻሩ እዚህ ያለው ቆዳ መውጣት አይችልም። የሚወጣ ከሆነ ደግሞ 150% ታሪፍ ተከፍሎበት ነው። I think ይሄ እንደ አብነት ነው የማነሳው ያለሁት እንጂ ፖሊሲዎቹ በአንድ በኩል ሲደግፉ በሌላ በኩል ደግሞ የማይደግፉ ይሆናሉና አብሮ መታየት መቻል አለበት። ከጠዋት ጀምረን ስናነሳ የነበረው በየ product ኡ ምንድነው nature ኡ፣ ምንድነው አሁን ያለንበት ደረጃ፣ እንዴት አድርገን ልናሳድገው እንችላለን። በዚህ ስጋን ከወሰድን በስጋ ኤክስፖርት ቀዳሚዎቹ የዓለም አገሮች እነማን ናቸው? ከነዛ ጋር መወዳደር የማንችልበት ምክንያት ምንድን ነው የሚል ቀረብ ያለ product ኡን የሚመለከቱ ስራዎች መስራት ያስፈልጋል። ከዚህ ጋር ሌላው ማነሳው የገበያ ጉዳይ ነው። አሁን ከኢትዮጵያ እየሸጥን ያለነው ስጋ የፍየል carcass ነው። ፍየል አንጀቱ ይወጣል፣ ቆዳው ይገፈፋል፣ ተንጠልጥሎ በጨርቅ ተሸፍኖ ነው እየሄደ ያለው። 99% ወደ ሁለት አገር ነው እየሄደ ያለው። ወደ አረብ ኤምሬትና ወደ ሳውዲ አረቢያ ነው እየሄደ ያለው። እንደዚህ ስጋ ኢንዱስትሪ ውስጥ አለን ለማለት ያስችለናል ወይ? 99% በሁለት አገር ላይ ነው ተንጠልጥለን ያለ ነው። Carcass ነው እየላክን ያለ ነው። እኛ አላና ግሩፕ ከገባ በኋላ ገበያውን ለማስፋት የተለያዩ ጥረቶች እየተደረገ ነው። Brand ኡን ስለያዘ እና አሁን ከህንድ ወደ 75 አገሮች ስጋ እየላከ ስለሆነ ከነዛ 75 አገሮች አሁን ወደ 15 ያህል አገሮች ከኢትዮጵያም ለመላክ ብዙ መጻጻፎች ብዙ እየተደረገ ነው። እዚህም ላይ በ company ደረጃ መስራት የሚቻለው በጣም ውስን ነው። በመንግስት ደረጃ ነው መሰራት ያለበት። የኛ የውጭ ሚስዮኖቻችን፣ ሚኒስቴር ጽህፈት ቤቶቻችን፣ ሌሎች ይህንን ኤክስፖርት በተለያየ አጋጣሚዎች ኤግዚቢሽኖችም ሌሎችም ሌሎችም ተሂዶ የማስተዋወቅና የኢትዮጵያ ስጋ organic ነው ብሎ አስተዋውቆ መሸጥ የሚቻልበት እና I think እዚህ በመንግስት በኩልም ፍጥነት ይፈልጋል። ፍጥነት ይፈልጋል ማለት ለምሳሌ ቪየትናም መግባት ካለብን ቪየትናም በ company በኩል የሚሰሩ ስራዎች እንዳሉ ሆነው ግን በመንግስትም በኩል ቪየትናምን focus አድርጎ በፕሮግራም ይዞ በቃ እስከዚህ ቀን ድረስ ይሄ ፈቃድ መገኘት አለበት። ቻይና ካልንም ቻይና የሚፈልጉት ምንድን ነው ብሎ ቀርቦ ፕሮግራም አውጥቶ የመስራትና ያለመስራት ጥያቄ ነው። እዛም ላይ ብዙ መስራት ይጠይቃል። ሌላኛው የሰው ኃይል ጉዳይ ነው። የሰው ኃይል አጠቃላይ ወጪው ትንሽ ነው ይባላል። ግን እያንዳንዱ product ከሚፈልገው skill፣ ከሚፈልገው እውቀት አኳያ አሁንም ብዙ ወጪ ነው የሚወጣው። ማለት ይህንን product focus አድርገው የሚሰለጥኑ የሉም። እና ከዛ በተጨማሪ አጠቃላይ ኢንዱስትሪውም ውስጥ ያለው የሰራተኛ አስተዳደር፣ የህግ፣ የሰራተኛ ህግ productivity ውንና absenteeism ን የሚቀንስ ሆኖ መቀረጽ አለበት። እነዚህ ሁሉ ተደማምረው ነው የእኛን ተወዳዳሪነት የሚጨምሩና በዓለም አቀፍ ደረጃ ያለንን ኤክስፖርት መጨመር የምንችለው። በአጠቃላይ በእኛ company ሁለት ፋብሪካዎች አሉ። አንዱ ፋብሪካ ትልቅ ነው። በቀን ከ1 ሚሊዮን ዶላር በላይ ሽያጭ አለው። ከ1 ሚሊዮን ዶላር በላይ ሽያጭ አለው። Provided የእንስሳት አቅርቦቱ እና ሌሎች የቀዝቃዛ ሰንሰለቱና መሰረተ ልማቱ ተፋጥኖ እስከተሰራ ድረስ ከአንደኛው ብቻ ከ1 ሚሊዮን ዶላር በላይ በየቀኑ generate ማድረግ የሚቻልበት እድል አለ። በትንሹም ከ150 ሺህ ዶላር በላይ በየቀኑ አሁን ኤክስፖርት እያደረግን ነው። ስለዚህ ምን ለማለት ፈልጌ ነው፣ እነዚህ ሁኔታዎች ተቀናጅተን መሰራትና ወደ ውጤት መሸጋገር አለበት የሚል ሀሳብ ለማንሳት ነው። አመሰግናለሁ።
ኤክስፖርት ያው የአንድ ሀገር የጀርባ አጥንት ነው። ኤክስፖርት ከሌለ አንድ ሀገር ዋጋ የላትም። ይህን ኤክስፖርትን ለማበረታታት መንግስት ምን አድርጓል፣ ነጋዴው ምን አድርጓል የሚለውን ለማንሳት ፈልጌ ነው። ክቡር ሚኒስተሩ አንድ ሁለት key የሆኑ ነገሮች ያነሱት አለ። ይህም አንደኛው የገበያ ሰንሰለቱን ብናሳጥር ከዓለም ገበያ ጋር መወዳደር ይቻላል። የተሻለ ዋጋ ለዓለም ገዢዎች አቅርቦ ብዙ ኤክስፖርት ማድረግ ይችላሉ የሚለውን አንስቷል። ሌላው quality አንስቷል። የገበያ ሰንሰለቱ የዛሬ ቡና ላይ ስላለው ነው። ይህን ብቻ ማንሳት የምፈልገው ቡና ላይ በአንድ ፈረሱላ የዛሬ 3፣ 4፣ 5 ዓመት የነበረው ወጪ ዛሬ ላይ ስናየው 30 እና 35 ብር በአንድ ፈረሱላ ወጪ የነበረው ዛሬ ላይ 150 ብር ደርሷል። ይህም ክቡር ሚኒስትሩ እንዳስቀመጡት የገበያ ሰንሰለቱ መርዘሙ ነው። ይህን እንዴት እንቆራርጣለን? Exporter ኦችንና አምራቾቹም እንዲጠቀሙ እዚህ ሰንሰለት ላይ ይህን ሰንሰለት ቆርጠን የምናሳጥር ከሆነ export volume ኡም ብዙ ይጨምራል። ሌላው quality አንስተዋል። Quality አምራቹ ላይ ታች ገበሬው ላይ በጥንቃቄ ካልተሰራ ቡና እዚህ ቢመጣ በሳሙና የሚታጠብ ነገር ብናጥበውም ያን quality ማምጣት አንችልም። ስለዚህ እዚህ ላይ ክልሎችም የክልሎች ድርሻ አለ፣ የቡናና ሻይም የግብርና ባለሙያዎችም ድርሻ አለ። ቡና ሲዘጋጅ ከታች quality ው ላይ በጥንቃቄ ከተሰራ በጥሩ ዋጋ ለዓለም ገበያ ማቅረብ ይቻላል። Quality ው ተበላሽቶ አዲስ አበባ ከደረሰ ይህንን ቡና export quality ው ማሻሻል አንችልም። ሌላው ቡና ራሱን ችሎ ለምንድን ነው የማይቆመው? ራሱን ችሎ ለምንድን ነው ሁሌ ችግሮች ይነሳሉ ቡና ላይ ራሱን አይችልም። ቡና ቅድም እህቴ እዚህ ጋር እንዳነሳችው exporter ኦች ይገባሉ፣ ይወጣሉ፣ ይገባሉ፣ ይወጡ። መተካካቱ ጤነኛ መተካካት አይደለም ያለው። ለምንድን ነው ጤነኛ መተካካት የሌለው ቡና ላይ? ትልቁ እንደ ችግር የምወስደው ኮንትሮባንድ ለሀገርም ነቀርሳ ነው፣ ለኤክስፖርታችንም የመጨረሻ አደገኛው ኮንትሮባንድ ነው። ኮንትሮባንድ እንዴት control እናደርጋለን ነው። ኮንትሮባንድ control ለማድረግ መንግስት ብዙ ጊዜ የማውጣቸው መመሪያዎች አሉ። መመሪያዎቹን ያሻሽላል በየጊዜው። መመሪያዎችን ሲያሻሽል exporter ኡ አካባቢም አምራቹ አካባቢም የመንግስት ህግ አስፈጻሚዎች አካባቢም ያለው ኮንትሮባንድ control የሚያደርጉት ጋር ስራ በትክክል መሰራት መቻል አለበት ብዬ አምናለሁ። ቡና ራሱን ችሎ ለመሄድ እንደ ሌላው ሴክተር እንደ import ለምን ራሱን ችሎ የማይሄደው? የውጭው ገበያና የሀገር ውስጥ ገበያዎች አይገናኙም። ይህን ጤነኛ ገበያ አድርጎ ለማስኬድ ምን ማድረግ መቻል፣ መንግስት ላይ ብቻ ጣት መቀሰር፣ ነጋዴው እኛ ጋርም ችግር ሊኖርብን ይችላል። የሸጥንበትን ዋጋ መገመት አለብን። የምንገዛበትን ዋጋ መገመት መቻል አለብን። ይህን ካላረግን ቡና ራሱን ችሎ መሄድ አይችልም።
ቡና ራሱን ችሎ እንዲሄድ ገበሬው ጋር ታች quality ው ላይ በጥንቃቄ ከተሰራ፣ ኮንትሮባንዲስቶቹን ከመሀል ከክልሎች ጋር ተቀናጅተን ክልሎች እዚህ ላይ ትልቅ አስተዋጽኦ ሊኖራቸው ይገባል ብዬ አስባለሁ። ለምን ምርቱ የሚመረተው ክልል ላይ ነው። ከክልል ተንቀሳቅሶ ፌዴራል ድረስ እስኪመጣ ክልል ላይ ያሉ አመራሮች በዚህ ላይ ተሳትፈው ኮንትሮባንዲስቶችን import ም ሆነ ኤክስፖርት ላይ ኮንትሮባንዲስቶች መገታት መቻል አለባቸው። ይህን ህዝቡን አሳትፎ፣ exporter ኡን አሳትፎ፣ አቅራቢዎቹን አሳትፎ ኮንትሮባንዱ ላይ ኮንትሮባንዲስቶችን ከ market ማውጣት መቻል አለብን። ለሁላችንም አደጋ ነው የሚሆነው። ሌላው በተጨማሪ የሚያነሳው እኛ ከመርከብ ድርጅት አንድ መርከብ availability፣ container availability አለው። የኔ ድርጅት ተጠቃሚ ነው። ይህን ስንጠቀም አገር ውስጥ ኮንቴነር ላይ pack አድርገን በምንልክበት ሰዓት ላይ foreign currency መውጣው እናስቀራለን። ያቺ foreign currency ጅቡቲ የሚከፈለውን ለ packing የሚከፈለውን እዚህ pack ካረግን ይህን በመጠኑም ቢሆን foreign currency ለሀገራችን እናስቀራለን። እዚህ ላይ እያንዳንዱ exporter ኦች ተሳታፊ መሆን መቻል አለብን። ይህን እንትን ለማድረግ ችግሮች ሁሉ ማለት አይቻልም። ችግሮች ይኖራሉ። ይህን ችግሮች ለመፍታት ግን ሰብረን መግባት መቻል አለብን የሚለውን ለማንሳት ነው። አመሰግናለሁ።
ጫናው ምንድን ነው? እያንዳንዱ ተቋም ምንድን ነው ኃላፊነት ያለበት፣ የግሉም ዘርፍ ምንድን ነው መወጣት ያለበት የሚለውን ማንሳት የግድ ይመስለኛል። ለምሳሌ ለማንሳት ያህል የኢትዮጵያ ብሮድካስቲንግ ኮርፖሬሽን አንድ ኃላፊነት ያለበት የሚዲያ ተቋም እንደመሆኑ የኤክስፖርት ዘርፉን ማነቆች እየለዩ የሚመለከታቸውን አካላት አሁን እንደተነሳው ከአምራቹ ጀምሮ እስከ ኤክስፖርቱ ድረስ ያሉትን ሰንሰለቶች እየፈተሹ ሁልጊዜም ዘገባዎችን የመስራት ኃላፊነት አለበት። አሁንም እኛ ብዙ ይቀረናል። እንደዚህ አይነት ውይይት ብቻ ሳይሆን በእያንዳንዱ መስመር ያለውን እየሄድን መስራት ይገባናል የሚል አቋም አለን። ይህንንም ኃላፊነት እንወስዳለን። ልክ እንደዛ ሁሉ ሁሉም ተቋም ያለበትንም ኃላፊነት ወስዶ በቀጣይ የሚሰራውንም የምናይበት ነው። የእኛ ጉዳይ ስንል ኢቢሲስ በዚህ ምን ኃላፊነት አለበት እንላለን። የምታነሱም የእያንዳንዳችሁን ኃላፊነት አሁን እንደተነሳው እየቀጠልን እንሄዳለን። እዚህ ጋር አንድ እድል እሰጣለሁ።
የስጋ ኤክስፖርቱን እንግዲህ ስናይ አፈጻጸሙ ምናልባት እኔ ወደዚህ ሴክተር ከገባው ጀምሮ recently 2004 export data ውን ብናይ ከ19 ሺህ ቶን የዘለለ አይደለም። 2009 2010 ላይ እዚህ 19 ሺህ ቶን ላይ ነው ያለን። Whereas ግን ኢንቨስትመንቱን ስናየው ከ5 ዓመት በፊት ምናልባት አምስት ኤክስፖርት ቄራዎች ነበሩ በአገር አቀፍ ደረጃ ያሉት። አሁን ግን ከ10 በላይ አድጓል ቁጥራቸው። ስለዚህ በእጥፍ አድጓል ኢንቨስትመንቱ፣ ኤክስፖርቱ ግን እዛው ላይ ነው ያለው። ለዚህ በዋናነት የሚነሳው መሰረታዊ ችግር የግብአት አቅርቦቱ ነው። ይሄ የግብአት አቅርቦት ደግሞ ከ10 ዓመት በፊት፣ ከ15 ዓመት በፊት ችግሩ እንዳለ በተለያየ መድረኮች በማህበሩም በኩል በግለሰብ ደረጃም ይነሳሉ። ስለዚህ ችግሩን address ማድረግ አልቻልንም። አሁን ይባስ ብሎ ምናልባት በቀን 5000 6000 በግና ፍየል ነው እየቀረበ ያለው። የቄራዎች ፍላጎት ከ15 ሺህ እስከ 20 ሺህ ደርሷል። ስለዚህ ይሄን ቁጥር እንዴት ነው መጨመር የምንችለው? ይሄን መጨመር ካልቻልን በመሰረታዊነት ኤክስፖርቱን ልናሳድገው አንችልም። ስለዚህ እዚህ ላይ በጋራ መስራት አለብን የሚል እንደ ማህበር ያስቀመጥናቸው የአጭር ጊዜ፣ መካከለኛና የረጅም ጊዜ ስራዎች አሉ። በተለያዩ መድረኮች ከተለያዩ ሚኒስትሮች ጋር ውይይቶች ይደረጋሉ። ግን ችግሮቹ እስከ መጨረሻው ሊፈቱ አልቻሉም እና አፈጻጸሙ ከዛ ሊዘል አልቻለም። ስለዚህ አሁንም ይሄ ችግር ተባብሶ ነው ያለው። ምክንያቱም ቅድም አቶ ግዳይ እንዳነሳው አሁን የምንሸጥባቸው ገበያዎች Middle East፣ ሳውዲና ዱባይ ከ15 ዓመት በፊትም እዚህ market ላይ አለን። ዛሬም እዛው ነው ያለነው። ይሄ market ደግሞ በባህሪው የሚፈልገው የእንስሳት አይነት አለ፣ በእድሜ፣ በክብደት፣ በአካባቢ። ስለዚህ እዚያ አካባቢ ላይ ያለው የእንስሳት ሀብት ከዚህ በላይ ኤክስፖርቱን ሊገፋልን አይችልም፣ ሌሎች አማራጮችን ማየት ካልቻል። ስለዚህ እቺ በቀን የምትቀርበውን 6000 እና 7000 10 ቄራዎች ተከፋፍለው ኤክስፖርት ያደርጓታል። ከ5 ዓመት በፊትም እነኛ ኤክስፖርት ቄራዎች እችኑ ቁጥር ተከፋፍለው ይልኳታል። ስለዚህ አሁን ወዴት መጣ? ወደ አላስፈላጊ ውድድር። የምትቀርበውን እንስሳ ዋጋውን በማናር፣ ምክንያቱም ከቢዝነሱ ለመውጣት ከባድ ነው። ኢንቨስትመንቱ፣ የሰው ኃይሉ አለ፣ facility ው አለ፣ ዘግቶ መውጣት አይቻልም። ስለዚህ የመጨረሻው አማራጭ እስከሚመጣ ድረስ ቢዝነሱ ላይ አሉ። ስለዚህ አሁን የስጋ ሴክተር ለኤክስፖርቱ በማህበር ደረጃ discuss ስናደርግ አሁን ጨልሟል። ወዴት ነው የምንሄደው የሚለውን የሚያሳየን ነገር የለም እና በመንግስት በኩል ይሄን ለመፍታት ከፍተኛ ርብርብ መደረግ አለበት ነው። ስለዚህ supply chain management ኡ ላይ ማን ነው የሚሰራው? ይህን ያህል ስጋ ኤክስፖርት እናደርጋለን ብለን በእቅድ እንይዛለን። ከዛው ጎን ለጎን ግን ይሄንን ኤክስፖርት ለማድረግ የሚያስፈልግ ግብአት አለን ወይ፣ የት አካባቢ፣ በምን ያህል ዋጋ፣ መቼ የሚለውን ተጨባጭ የሆነ ነገር የለም። ነገ የምናርደው እንስሳ መምጣቱን የምናውቀው ነገ ጠዋት ነው። ከመጣ እናርደዋለን፣ ካልመጣ ኤክስፖርቱ ይሰረዛል ማለት ነው። ስለዚህ እንዴት አድርገን ነው ገበያውንም ማስፋት የምንችለው፣ ከሌሎች ሀገሮች ጋር መወዳደር የምንችለው የሚለው መታየት ያለበት ይመስለናል። ሌላው የ quality ነው። Export market ላይ የምንወዳደር ከሆነ ገበያው የሚፈልገውን ግብአት ማቅረብ አለብን። አሁን ባለው ተጨባጭ ሁኔታ አርብቶ አደሩ ያመረተው እንስሳት ላይ ተንጠልጥለን ነው ስለ ኤክስፖርት የምናወራው። ስለዚህ አርብቶ አደሩ ምናልባት እንስሳውን ወደ ገበያ የሚያመጣው የዕለት ፍጆታውን ለማሟላት እስካልሆነ ድረስ እንደ ቢዝነስ አይቶት እንስሳቱን ወደ ገበያ የሚያመጣበት ስርዓት የለም። ስለዚህ እዚህም ላይ መሰራት አለበት። ሌላው ተወዳዳሪነት ነው። ተወዳዳሪነት ስናነሳ እንግዲህ የስጋ ኢንዱስትሪው ከ70 እስከ 80% cost ኡ ያለው ግብአቱ ላይ ነው። ስለዚህ የግብአት እጥረቱ በየጊዜው በተከሰተ ቁጥር የመግዣ ዋጋው ይንራል። እንዴት አድርገን ነው export market ኡ ላይ መወዳደር የምንችለው? ከሎጂስቲክስ ጋር፣ ሌሎች ከእነኚህ service ከሚሰጡ አካላት ጋር ያሉት ችግሮች እንዳሉ ሆነው በዋናነት ላይ ግን ግብአቱ ላይ ነው cost ኡ ያለውና እሱም ብናይ፣ ስለዚህ እነኚህን ለመስራት ችግሮቹን address ለማድረግ ፌዴራል ከክልል ጋር ተቀናጅቶ ይሰራል ወይ? አይሰራም። ኤክስፖርቱ በፌዴራል ደረጃ ይቀመጣል። ክልሎች ያንን ኤክስፖርት የሚያስፈልገውን ግብአት ለማቅረብ እታች ድረስ ወርደን ስናይ የሚሰራው ስራ በጣም አናሳ ነው። ስለዚህ ክልል ከፌዴራሉ ጋር ተቀናጅቶ ሰርቶ የሚፈልገውን ግብአት ማግኘት ካልተቻለ የሚፈለገውን የኤክስፖርት ግብ ለመምታት አስቸጋሪ ነው የሚሆነው። ሌላው ምናልባት የ livestock sector ኡን ስናየው ከዚህ ከ poverty ጋር፣ ከ income generate ከማድረግ ጋር አያይዘን ብናየው፣ ምክንያቱም እያንዳንዱ አርብቶ አደር፣ አርሶ አደር በቤቱ ይዞት የሚንቀሳቀሰው እንስሳ አለ። ስለዚህ ይህን ሴክተር ስንቀይር አጠቃላይ የማህበረሰቡን የአኗኗር ዘይቤም ነው የምንቀይረው። ሌላው ብዙ ጊዜ በመንግስት በኩልም በፖሊሲም በስትራቴጂም ስናይ ለዚህ ሴክተር የተሰጠው ትኩረት አነስተኛ ነው። አሁን የስጋ ኤክስፖርቱን ብናየው net export ኡ አሁን አብዛኞቹ manufacturing ላይ የምናነሳቸው $100 ኤክስፖርት ለማድረግ ምናልባት $90 ወይ $95 ከውጭ import ያደርጋሉ ግብአት። ስጋው ላይ ግን ምንም ስጋን ኤክስፖርት ለማድረግ import የምናደርገው ግብአት የለም። ስለዚህ net export ኡ የተሻለ ነው ከሌላው። አንድ ሁለተኛ የ by product ኡ ቆዳ፣ አንዳንዶቹ ኢንቨስተሮች የሚሉት ምንድን ነው? የኢትዮጵያ አርብቶ አደሮች ናቸው የቆዳ ኢንዱስትሪውን የሚደጉሙት ነው የሚሉት። ምክንያቱም ሌሎች አማራጭ ገበያዎች ላይ ወስደን አንሸጥም፣ ኤክስፖርት ማድረግ አይቻልም። ስለዚህ ዋጋው በቆዳ ኢንዱስትሪው ነው የሚመራው፣ እኛ በምንፈልገው አይደለም የምንሸጠውና ይሄ ተወዳዳሪነት ላይ የራሱ ጫና አለው። ስለዚህ አንደኛ እሱ ነው። ሁለተኛው የ livestock ልማቱ ቢሰራ ጤናው፣ extension ኑ፣ production productivity ው ቢሰራ የቆዳ ኢንዱስትሪውም ተጠቃሚ ነው የሚሆነው። ምክንያቱም ቅድም እንደተነሳው ቆዳው ከታች process ተደርጎ factory ጋር ከደረሰ በኋላ quality ውን የምናሻሽልበት እድል በጣም ጠባብ ነው። ስለዚህ ታች በአርብቶ አደሩ ደረጃ የሚሰሩ ስራዎች ለስጋውም ለቆዳ ኢንዱስትሪውም የተሻለ ለውጥ ይመጣል ብለን እናስባለን። ሌላው incentive package ኦች ናቸው። ቅድም ተነስተዋል። የተለያየ ሀገር experience ለማየት ሞክረናል እና ኤክስፖርት በሚያደርጉት ልክ የሚሰጣቸው incentive package አለ። ስለዚህ ይሄ ወደኛ ሴክተር፣ ወደ ስጋው ሴክተርም የሌላው ሀገር ተሞክሮ ታይቶ ድጋፉ ቢመጣ።